ሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። እስኪ ቪዲዮውን like አድርጉ፣ ሲጀምሩ share ም አድርጉ። አዲስም ከሆናችሁ ደግሞ subscribe አድርጉና ቤተሰብ ሁኑ ማለት ነው። እና ዛሬ ዘና ዘና የሚያደርጉ ነገሮች አሉኝ ማለት ነው። እንደ የህወሓቶች ነገር አያልቅም፣ ተነግሮ አያልቅም ማለት ነው የነሱ የሚሰሩትን ስራ። እና ደግሞ በምዕራብ ወሎ ወደ ጃማ አካባቢ እንዲሁም ወደ ልጓማ ከላላ እንደዚሁ አካባቢ አሉኝ መረጃዎች፣ ወደ መርሳ፣ ሸዋ፣ ደሴ፣ ኮምቦልቻ፣ ባቲ ማለት ነው እና ወደ አፋር የሰሩትን ስራ እንደ አንዳንድ ነገሮች ቃኘት ቃኘት እናደርጋለን ማለት ነው። እና በድጋሚ ቪዲዮውን like አድርጉ ቤተሰቦች። እና ወያኔዎች ምን አደረጉ መሰላችሁ? በጣም በሚገርም ሁኔታ ማለት ነው። በጣም ግፍ ነው የሚሰሩት። የኢትዮጵያን ሕዝብ በጣም ያኔ ስለኖሩበት፣ ሲበሉ ስለኖሩ ውስጡን፣ አስተሳሰቡን፣ ሞኝነቱን በጣም ነው የሚያውቁት ማለት ነው። እና ምንድነው ያደረጉት? ጋሪ ማለት ነው። አሁን እንደሚታወቀው መሳሪያቸው በድሮን በተለያየ በቃ በመከላከያ ህዝባቸው ወይ ወታደራቸው እያለቀ ነው ያለውና አሁን ምንድነው እያደረጉ ያሉት? ህዝቡን ልክ በፒካፕ መኪና ይጭኑና ማለት ነው። በፒካፕ መኪና ይጫኑ፣ ጋሪ ገልብጠው፣ ጋሪ አስባችሁታል? የጋሪ እንጨት ማለት ነው። የጋሪው እንጨት ያው ፈረሱን ያስወግዱና ፈረሱን ይገሉታል። ፈረሱን ተገደሉ በኋላ የጋሪውን እንጨት ገልብጠው ፒካፕ ላይ ይሰቅሉትና ከዛም በኋላ ልብስ ይለበሳል፣ መድፍ ነው እያሉ ከተማ ያዞራሉ ማለት ነው። ይህንን ሽብር መልክቱ እንግዲህ የሽብር ጥግ ማለት ነው። እና ያ ጋሪ ይዞራል፣ ከተማ ለከተማ ይዞራል፣ በከተማ ይዞራል። ከዛም በኋላ የት ያደርጉታል? አንድ ወደ ከተማዋ ጠጋ አድርገው ያንን ጋሪ በፒካፕ አድርገው ያስቀምጡታል ማለት ነው። እንጨት እኮ ነው፣ አስባችሁታል? እንጨት ነው። ወይንም ደግሞ ከከተማው አቅራቢያ ላይ ተራራ ላይ ያስቀምጡና ያንን ካስቀመጡ በኋላ ህዝቡም መርፍ ተጠምዷል ይላል፣ ካሁን ካሁን ተተኮሰ ይላል፣ ካሁን ካሁን ጨረሱን ይላል። ህዝብ ይረበሻል። ፈርቶም የሚወጣም አለ፣ ያኔ የሚጨነቅም አለ። እንደዛ እያደረጉ ነው አሁን ደግሞ ህዝቡን እንትን እያሉት ነው ያሉት ማለት ነው። ምን ያክል ሸረኞች ናቸው። እኔ ይሄ ሸር እንዴት መጣላቸው? እንግዲህ አስቡት፣ የጋሪ እንጨት ሲገለበጥ ሁለት እንጨቶች አሉት፣ እንደዚህ የወጡ እንጨቶች፣ እነዛ መርፍ ነው የሚመስሉት። ያንን ያደረጉና እነሱ የሽብር ይሰራሉ ማለት ነው። ሽብር። እና እንደውም አንዲት ከተማ ላይ እነሱ ሁሉ ተሸንፈው ወጥተው ህዝቡ ግን ያንን ለመጠጋት ፈርቶ በቃ ውስጡ የሆነ እዛ የታሰረ እንጨት ውስጥ ነው፣ በልብስ ነገር ተቋጥሯል። ከዛ በኋላ ሰው ለመጠጋት ፈርቶ ማለት ነው፣ ፈርቶ ያንን እንጨት ለመጠጋት ፈርቶ በቃ ቢያንስ 2 ቀን ነው የፈጀባቸው። ለምን እዛ ውስጥ ተደብቆ ይመታናል ብለው ወይ የሆነ ጠመንጃ ነገር ይዟል ወይ ምናምን ብሎ ሰው ፈርቶ ይጠጉታል፣ ይገለጣል። ሁለት እግር ያለው ጋሪ፣ መቀመጫው እንጨት፣ እነዚህ ወደፊት የወጡት ነገሮች ሁለት ብረት እንጨቶች፣ ያንን ሆኖ ተገኘ ማለት ነው። ህዝብን አንድ ከተሞች ሲዘረፉ ምናምን የነበረበት ማለት ነው። እና በጣም ዘና ያደርጋል። እኔ በጣም የሚገርሙ ናቸው። እንዴት አይነት system፣ ምን አይነት system እንደዚህ እንደፈጠሩና ህዝብን እንዴት እንደሚያሸብሩት በጣም ነው እኔ የገረመኝ። እኔ በጣም ነው ይሄ ሀሳብ ግን የመጣለት ሰው ጎበዝ ሰው ነው። እኔ አደንቀዋለሁ ማለት ነው። የሆነ ጥላትም ይሁን ምንም፣ ጥላትም ይሁን ወዳጅም፣ ምን ያክል ህዝቡን እንዴት እንዳነበበው ማለት ነው። እንዴት እንዳነበበው፣ ህዝቡ እንዴት ይረበሻል፣ በምን እንረብሸዋለን፣ በምን እናስፈራረዋለን ብለው የጋሪን እንጨት ፒካፕ ላይ ጭኖ ወይ ተጫነ በኋላ ከተማ ያዞራል። ከተማ ታዞረ በኋላ አንድ ቦታ ላይ ያስቀምጣል ወይም ተራራ ያስቀምጣል። የከተማ ሰው ታሁን ታሁን ተተኮሰብኝ እያለ እየፈራ፣ ይሄ እኮ ጋሪ እና ህዝቡ ተቀምጦበት የነበረ እንጨት እኮ ነው። ተዛው ተከተማቸው አንስተው መድፍ አስመስለው እና እንደዚህ የሚያደርጉ አረመኔዎች ናቸው ማለት ነው አድማጭ ተመልካቾቼ። እና ሌላው ወደ ምዕራብ ወሎ ስንሄድ ወደ ካራ ምሽግ፣ ደጎሎ ምናምን እና በዛ ያለው መንገድ ብዙም አስፈሪ አይደለም አሁን ላይ። ያው እነሱ እንደሚታወቀው ተበታትነዋል። የሽብር ስራ ይሰራሉ፣ ግን ወደፊት ይቀጥላሉ ምናምን ይላሉ። ወደ ሸዋ ይገባሉ፣ ወደ ቆላማው በከላላ አካባቢ ይገባሉ የሚባል ነገር የለም ማለት ነው። ህዝቡ መጨነቅ የለበትም።
ተበታትነዋል። አሁንም እንትን እያደረጉ ያሉት በከተማው አቅራቢያ ስለተበታተኑ ገበሬዎች ላይ ነው አሁን ጥቃት እየፈጸሙ ያሉት ማለት ነው። በልጓማ በከላላ አካባቢ ዙሪያዋን ሴቶችንም ይደፍራሉ፣ ንብረት ይዘርፋሉ፣ ሞባይል ይቀማሉ። Especially ሞባይል ጋር በቃ ተያይዘዋል ማለት ነው። አንዳንድ ስልክ በሚሰራባቸው አካባቢዎች አድማጭ ተመልካቾቼ መጠንቀቅ ያለበት ህዝቡ especially ሞባይል ይቀማሉ ማለት ነው። ሞባይል ትንሽም ሞባይል ትሁን ትልቅም ሞባይል እነሱ ይቀማሉ ማለት ነው። መረጃ እንትን እንዳይልባቸው እና ሞባይላቸው ላይ ጥንቃቄ ማድረግ አለባቸው። ያው ንብረቱን ምናምንም ብቻ እነሱ አደገኞች ናቸው። በጣም ባለጌዎች አደገኞች ናቸው ማለት ነው። የማይሰሩት ተንኮል የላቸውም። የተንኮል ጥጉ ናቸው። በከላላ፣ በቲርቲራ፣ በዚህ አካባቢ፣ በልጓማ አካባቢ፣ በገነቴ አሉ። በየገጠር አካባቢ በቃ እነሱ አሉ አሁን ማለት ነው። ግን አቅም የላቸውም። ያን የተበተኑ ናቸው። እጅ እንስጥ ወይስ እንሙት የሚሉ ስለሆኑ እነዚህን ያው ህብረተሰቡ በመረባረብ እጅ በእጅ መያዝ እርምጃ መውሰድ ነው እነዚህ ላይ ማለት ነው። ሲቀጥል ወደ መርሳ ስንሄድ መርሳ ላይ አሁን ከደሴ፣ ተኮምቦልቻ፣ ከተለያየ ከሀይቅ ተሰደው የነበሩ ወጣቶች ነበሩ የምናስታውሳቸው፣ ደሴ ኮምቦልቻ ላይ እንደዚህ እርዳታ የሚደረግላቸው። እና እነሱ ደሴና ኮምቦልቻ እንደገቡ እነዛን ወጣቶች አስወጥተው ወደ ቀያችሁ ተመለሱ ብለዋቸው ነበር አሁን ማለት ነው። አሁን ላይ እነዛ ወጣቶች እዛ እየተደራጁ አንዳንድ ነገሮችን እያደረጉ ነበር። አሁን ትናንትና ዛሬ ምንድን ነው የሚያደርጉት? እነዛን ወጣቶች እየለቀሙ እያሰሯቸው ነው ማለት ነው። እነዛን ከደሴ ከኮምቦልቻ የነበሩ ወጣቶችን እየለቀሙ እያሰሯቸው ነው እነዛን ማለት ነው። ፈርተዋል። በጣም ስለፈሩ እነኛ ላይ እርምጃ ይወስዱብናል ወይንም የሆነ ነገር ይፈጥሩብናል ስለሚሉ እነዛን ወጣቶች እነዛን እያሰሯቸው ነው። እነዛም ጥንቃቄ ቢደረግ በጣም አሪፍ ነው ማለት ነው። ወጣቶቹ እነሱ የታጠቁ ናቸው። አንድ የታጠቀ ወታደር ብዙ ሲቪሊያንን መግደል መጨረስ ይችላል ማለት ነው። እና ወጣቱ ጥንቃቄ ማድረግ አለበት። ሌላው በባቴ አካባቢ እንግዲህ መከላከያ ሰራዊታችን የት ደረሰ የት መጣ ባንልም በትንሽ ቀናት ውስጥ ትልልቅ ከተሞችንና መልካም መልካም ዜናዎችን እንሰማለን ማለት ነው። የት ደረሰ፣ የዚህ ነው መከላከያችን እዚህ ደረሰ፣ እዚህ ምን ተሰራ፣ እዚህ ጀብድ ተፈጸመ። ይሄ ለጊዜው መባል የለበትም። ያው ለሀገራችን እኛ ሁላችንም ለሀገራችን እስተቆምን ድረስ እንዲህ አይነት information ማውጣት የለብንም። ከተሞች ነፃ ሲሆኑም ልክ እንደ ጭፍራ፣ እንደ ላሊበላ እነዚህ ከጁንታ ነፃ ሲሆኑ እነዛን ግልጽ እናደርጋለን ማለት ነው። ግን አሁን እዚህ ቦታ ደርሷል፣ እዚህ ኪሎ ሜትር ቀርቷል፣ ኮምቦልቻ ለመግባት፣ ሀይቅ ለመግባት የሚባለው ነገር ያው ለጊዜው ቆጠብ ብንል በጣም አሪፍ ነው ማለት ነው። ኢንሻአላህ ደሴ ኮምቦልቻ በቅርብ ቀን ሰላሙን ነገር እንሰማለን ማለት ነው። ሰላሙን ስልክም ሁሉም ነገር ሊከፈት ይችላል ማለት ነው ከትንሽ ጊዜ በኋላ ኢንሻአላህ ባላህ ፍቃድ። ሌላው ወደ ሸዋ ስንሄድ ሸዋ አሁንም በሸዋ በኩል እንግዲህ ያለው የኦነግ ሸኔና የጁንታው ሰራዊት ነው። ሸዋዎች አልተቀመሱም፣ ጀግኖች ናቸው። እነዚህ የአራሳ ገበሬዎች በጣም ጀግኖች ናቸው። ጭራሽ ክንዳቸው እሳት ነው ማለት ነው። ለኦነግ ሸኔ፣ ኦነግ ሸኔ ይምጣ ማን ሸኔ ይምጣ እነሱ መስሚያ የላቸውም፣ መስሚያ የላቸውም። እየጨፈጨፉት ነው ማለት ነው ያሉት። በቃ የእጁን እየሰጡት ነው። ይሄ ሽሮ ሲሰርቅ የነበረ፣ እናቶችን ጠምዝዞ ከእናቶች መቀነት እየፈታ ሲሰርቅ የነበረ፣ እናቶችን ሲገል የነበረ፣ ህፃናትን ሲገል የነበረ አሁን የእጁን እያገኘ ነው ማለት ነው። የነዛ የእናቶች እንባ፣ የነዛ የእናቶች እንባ፣ የህፃናት እንባ ዋጋውን እያገኘ ነው በጀግና እጅ ማለት ነው። እና በዛ በኩል ያለውም ስጋት የለም። ኢንሻአላህ በቅርብ ሰዓት ሁሉም አሁን አይኑ መከላከያ ሰራዊታችን ጠቅላይ ሚኒስትራችንም አይናቸው ጉዞ ወደ መቀሌ ነው ማለት ነው። ቀለበት ውስጥ ነው የገቡት አሁን ላይ። ቀለበት ከመካነ ሰላም አካባቢ ያለው ከምዕራብ ወሎ እየገፋ ወደ ደሴ እየመጣ ነው። ከሀይቅ በጭፍራ አካባቢ ያለው ወደ ወረባቦ ወደ ሀይቅ እየገፋ ነው ያለው። በባቴ አካባቢውም ያለው ወደ ኮምቦልቻ እየገፋ ነው። ከሸዋ ያለውም እየገፋ ነው። እነዚህ ሰዎች ያሉት እንግዲህ ቀለበት ውስጥ ነው ማለት ነው። ከዛም በኋላ ቀለበት ይደረግላቸዋል ማለት ነው። እጅ ስጡ ነው። እኛ ሙቱ አንልም። እንደነሱ ክፉዎች አይደለንም። እጅ ስጡ፣ ኢትዮጵያዊ ይሁኑ፣ ባንዳ አይሁኑ ነው። ኢትዮጵያዊ ይሁኑ፣ ህዝባቸውን አይጨፍጭፉ፣ ኢትዮጵያዊ ይሁኑ ነው። እኛ ሙቱ፣ እነሱ ሙተው እኛ የሚጎልብንም የለም፣ የሚጨምርልንም የለም ማለት ነው። የእነሱ ሞት እነሱ ጨፍጭፈዋል፣ ገለዋል። እንግዲህ ያንን በሰማይ ቤታቸው እንቀበላቸዋለን ኢንሻአላህ። እና ቀለበት ውስጥ ናቸው። Specially የትግራይ አክቲቪስቶች ይህንን የምታዋክቡትን ወከባችሁን ተውት። ሲያዙ ልጆቹ እያያቸዋቸው ነው። ምስኪኖች ናቸው። መከላከያ ሰራዊት በመምጣታችን በላን ጠጣን እያሉ ነው ማለት ነው። በጣም የሚገርመው የባንክ ቤት ሰራተኞች መጥተዋል። እኔ ትናንት አንድ ቪዲዮ አይቼ የባንክ ቤት ሰራተኛ የነበረች ሴት መታ ጦርነት በአንድ ወር ስልጠና ውስጥ ብቻ ጦርነት እየተዋጋች ማለት ዶክተሮች መጥተዋል። ለኢትዮጵያ የሚጠቅሙ ማለት ነው። እንግዲህ አስቡት፣ አንድ ዶክተር special ዶክተሮች ሁሉ ግንባር ላይ ተሰልፈዋል ያለሙያቸው። የባንክ ቤት ሰራተኞች ግንባር ላይ ተሰልፈዋል። የ70 ዓመት አዛውንት ግንባር ላይ ተሰልፏል እስከ ልጆቹ። በጣም የሚገርመኝ ደግሞ አንድ ታሪክ ሰምቼ አባቱ መከላከያ ሰራዊት ውስጥ ነው ያለው፣ ከኢትዮጵያ መከላከያ ሰራዊት፣ ልጁ ደግሞ ከጁንታዎች ጋር ሆኖ ይዋጋል። እንዲህ አይነትም ታሪክ አለ። አባቱ ከድሮ ጀምሮ የኢትዮጵያ መከላከያ ሰራዊት ነው፣ ኢትዮጵያን ይወዳል። ልጁ ደግሞ አሁን በነዚህ ዘመን የተወለደ ጁንታ ነው። አባቱ ጋር ጦርነት ከፍቶ የሚዋጋበት ዘመን ላይ ነው የደረስነው። አድማጭ ተመልካቾቼ በጣም ያሳዝናል። ይሄ እርስ በርስ ጦርነት ማለት ይሄ ነው። አንዱ ወንድሙ መከላከያ ሰራዊት ነው፣ አንደኛው ደግሞ ከጁንታ መከላከያ ሰራዊት ነው ማለት ከጁንታ ሽፍታ ቡድን ጋር ወግኖ ጦርነት የተከፈተበት ነው ማለት ነው። አንደኛው ወንድሙ ኦነግ ሸኔ ነው፣ አንደኛው ደግሞ የኢትዮጵያ መከላከያ ሰራዊት ነው። ጦርነቱ እንደዚህ ነው እኮ እየተካሄደ ያለ። የወንድም አማቾች ጠብ እኮ ነው። አንዱ ኦነግ ሸኔ ሆኖ ይተኩሳል፣ አንደኛው ደግሞ ወይ የኦሮሚያ ልዩ ኃይል ወይንም ደግሞ የኢትዮጵያ መከላከያ ሰራዊት ሆኖ ይተኩሳል ማለት ነው። እና በጣም ያሳዝናል። እንደዚህ አይነት ነገር ነው ጦርነቱ ማለት ነው። እና አድማጭ ተመልካቾች ቪዲዮ like አድርጉ፣ share አድርጉ። ሰላሙ አለይኩም ወራህመቱላህ ወበረካቱ።